በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዚህ ቻናል ተከታታዮች፣ በሀገርም ውስጥ ሆነ በውጭ ሀገር የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች እህትና ወንድሞች በሙሉ እንዴትስ ከረማችሁ? እንዴትስ ሰናላችሁ? በያላችሁበት ሁሉ ሰላማችሁንና ጤናችሁን እየተመኘው እኔ ቸርነቱ የማያልቅበት ልዑለ ባሕርይ እግዚአብሔር ይመስገን በጣም ደህና ነኝ። ከሁሉ አስቀድሜ እንኳን ለኅዳር ጽዮን ማርያም ክብረ በዓል አደረሳችሁ አደረሰን እያልኩ ለዛሬ ይዤላችሁ የቀረብኩት ስለ አክሱም ጽዮን ቤተ ክርስቲያን ሊቀ ጠበብት አያሌው ታምሩ በ1953 ዓ.ም. እምነት በሦስቱ ሕግጋት ከሚለው መጽሐፋቸው ላይ ከጻፉት መካከል ማወቅ ያለብንን እውነታ ከብዙ በጥቂቱ ለእናንተ ተከታታዮች ለማጋራት ስለፈለግኩኝ ከገጽ 90 እስከ 92 ድረስ ያለውን ይሆናል። ምንም እንኳን ዛሬ ላይ ዘመን ገቷቸው በአካለ ሥጋ ከእኛ ጋር ባይኖሩም መልካም ስራቸው ለእኛ ለልጆቻቸው ጽፈው ስላስቀመጡልን ያየነውን እንናገራለን፣ የሰማነውንም ደግሞ እንመሰክራለን እንደተባለ በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳልና ነው። የአባቶቻችንን ነፍስ ከደጋጎቹ አባቶች ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ዕረፍተ ነፍስ ይስጥልን፣ አሜን። ጽሑፋቸውም እንዲህ አነበዋለሁ። ለአክሱም ጽዮን ይህንን የአዲሱን ቤተ ክርስቲያን ሕንፃ ስንመሰርትላት ከዚህ ሰዓት ላደረሰን አምላካችን ውለታውን ለመመለስ የሚያበቃ አቅም የለንም። በ1928 ዓ.ም. ስለ ሀገራችን ነጻነት እየተዋጋን በትግሬ ላይ በነበርንበት ጊዜያት ከሰላማዊ ሰዓት ይህን ስራ እንድንሰራው ያበቃን ዘንድ ፈጣሪያችንን በሃይማኖት ለምነነው ነበር። ሀገራችን በጠላት ከተወረረች በኋላ በስደት ሀገር በነበርንበት ዘመን ሁሉ ስለዚሁ ነገር ሃይማኖት ተስፋ ከህሊናችን አልተለዩንም። አምላካችን በይቅርታው በጎበኘን ጊዜ አገራችንን ከጠላት ቀንበር አውጥቶ እኛን ከዚህ ሰዓት አድርሶ የሐልዮውን በገቢር እንዲፈጸም አደረገልን። አክሱም በሐውልቶቿ ስሙ ጥሩነት፣ በቤተ ክርስቲያን ጥንታዊነት የኢትዮጵያ ታሪክ ፋና ናት። ሲያያዝ በመጣው ታሪክ እንደሚገኘው በቀዳማዊ ምኒልክ ዘመን የመጣችው ቅድስት ጽዮን በጥንቱ ዘመን አንሳባ ደግሞም መዝበር እየተባለ በሚጠራው በዚያ አቅራቢያ በሚገኘው ቦታ በምኩራብ ኦሪት ነበረች። የክርስትናን ስርዓት የጀመሩት አብርሃና አጽብሃ በነገሱበት ዘመን ግን ውሃ ሰፍሮበት የነበረው ይህ ስፍራ ባህሩ በተአምራት ደርቆላቸው መጀመሪያይቱን ቤተ ክርስቲያን አሳነጹላት። በዚያን ጊዜ 12ቱ የመቅደስ ክፍሎች እንደነበሩት ይነገራል። የጥንቱ ቤተ ክርስቲያን በጉዲት ከተቃጠለ በኋላ አንበሳ ውድም ባለሰባት ክፍል አድርጎ አሳንጾት ነበር። ከዚያም ወዲያ በ1527 ዓመተ ምህረት በግራኝ ሰራዊት ስለተመዘበረች 100 ዓመት ያህል ቆይቶ የተነሳው አጼ ፋሲል ይህንን አሁን ያለውን ሕንፃ አሰርቶላት በየዘመኑም የነበሩ ታላላቅ ሰዎች እያደሱላት እስከ ዛሬ ቆይታለች። እኛም በዚህች ቀን የዛሬ 67 ዓመት ከኢትዮጵያ ተነጥላ የነበረች ኤርትራ ወደ ኢትዮጵያ እንድትመለስ ባደረግንበት በመጀመሪያው ዓመት ለእምነ ጽዮን የዚህን ቤተ ክርስቲያን የመሰረቱን ድንጋይ ስናኖር ስለታችንን ከመፈጸሙ በላይ የደረሰው ድርብ እጥፍ ደስታ የሚሆን የኤርትራ መመለስ አጋጣሚነት በፈጣሪያችን ፈቃድ የተፈጸመ ነው። በአብርሃ ወአጽብሃ ጊዜ የነበሩትም የቤተ መቅደስ ክፍሎች አሁንም እንዲኖሩ ምኞታችን ስለሆነ መካከሉ የእምነ ጽዮንን መቅደስ ሆኖ በግራና በቀኝ ስድስት ስድስት መቅደሶች እንዲገኙበት አድርገናል። የጥንቱ ቤተ ክርስቲያን ለሴቶች የተከለከለ ነበር። ይህ እኛ የምናሰራው መቅደስ ግን ሳይከለከሉ እንደ ወንዶቹ ምዕመናን ጸሎታቸውን ለማድረስ የተፈቀደላቸው እንዲሆኑ አድርገናል። የጥንቱም ሕንፃ በየዘመናቸው ላሰሩት ለጥንታውያን ነገስታት መታሰቢያነቱ እንደያዘ እንዲኖር ትተነዋል።
በኢትዮጵያ ውስጥ ወደ አንደኛ ስመጥር ግዛታችን ትግሬ ለመጀመሪያ ጊዜ እንደደረስን የሥራ መጀመሪያ ያደረግነው ይህ የጽዮን ቤተ ክርስቲያን ሕንፃ መሠረት መጣል ስለሆነ አንድ የተከበረና የተቀደሰ ታላቅ ነገር ለመፈጸም ፈጣሪያችን አበቃን። ስለዚህ ለዘወትር እናመሰግነዋለን። ይህችም የሕዝብና የአሕዛብ ተስፋ የተመሰረተባት፣ የእግዚአብሔር ሕጉ የተጻፈባት፣ አምልኮቱ የታወቀባት፣ ኪዳኑ የጸናባት ጽሌ የስግው ቃል እናት የእመቤታችን ማርያም ምሳሌ ስለሆነች መታሰቢያነቷ ሳይለወጥ ጽዮን በጽዮንነቷ ጸንታ ትኖራለች። ኢትዮጵያውያንም የእግዚአብሔርን ስም ሲጠሩባት በተፈቀደላቸው በጽዮን እየተማጸኑ ልጇን አቡነ ዘበሰማያት እያሉ እንደሚጠሩ እናቱን እናታቸው እምነ ጽዮን ማርያም እያሉ ይጠሯታል። በምስጋናም ጊዜ ለዘላለም ማረፊያ ይህች ናት፣ መርጫታለሁና አድርባታለሁ ብሎ ስለመረጣትም የአሸናፊ እግዚአብሔር ቃል እናት ሆይ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ምስጉን አምላክ ነው እያሉ ከማመስገን ለዘላለም አያቋርጡም። በዚህ ምክንያት የአዜብ ንግሥት ማርያም ሰይጣን በሚመጣው ምክንያት ሁሉ የእግዚአብሔር ፍርድ እንደ ወጥመድ በድንገት እንዳትደርስባቸው ለኢትዮጵያውያን በአማላጅነት ከልጇ ፊት መሐር ሊተ ወልድየ ተዘከር ኪዳኔ በማለት ስለምትቆምላቸው ኢትዮጵያና ልጆቿ በነጻነታቸው በክብራቸው ጸንተው ይኖራሉ። እንግዲህ በራስህ የማልክላቸው ወዳጆችህን አስብ በማለት ፈንታ ከወዳጅ የበለጠ ደረጃ ቆማችሁ ከእግዚአብሔር ጋር በጸሎት በተገናኛችሁ ጊዜ በተሰቀለው በተቸነከረው ልጅህ በጌታችን በኢየሱስ ክርስቶስ ስም አቤቱ ማረን ይቅር በለን እያላችሁ ከልጁ ጋር በተገናኛችሁ ጊዜ በመረጠሃት በወደደሃት በወለደችህ በድንግል ማርያም ስም አቤቱ ዘንልን ራራልን እያላችሁ የልጁን ስም ለአባቱ እጅ መንሻ የእናቱን ስም ለልጁ መማለጃ አድርጋችሁ ጸሎታችሁን የምታቀርቡ በመሳሪያነቱም አፋዊና ውስጣዊ ስጋዊና መንፈሳዊ ጠላትን አጥቅታችሁ ክብራችሁን ነጻነታችሁን ጠብቃችሁ የኖራችሁ የምትኖሩ ኢትዮጵያን ጀግኖች ብፁዓን ናችሁ። ውድ ተከታታዮች፣ አንድን ነገር ለማዘጋጀት ምን ያህል ድካም እንዳለው ሳትገነዘቡት አትቀሩም የሚል እምነት አለኝ። ስለዚህ ጽሑፉን ለሌሎች እንዲዳረስ like፣ share፣ subscribe በማድረግ አግዙኝ። ለማንበብ ያነሳሳኝ አንብቤም ለመጨረስ ያበቃኝ ልዑለ ባሕሪ እግዚአብሔር ክብርና ምስጋና ለእርሱ ይሁን። የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎትና ምልጃ ከሀገራችን ኢትዮጵያና ከሕዝቦቿ ጋር ይሁን፣ አሜን። በሌላ ጽሑፍ እስክንገናኝ ድረስ ይቆየን።